ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች። በዛሬው ፕሮግራማችን እንዲሁ እንደተለመደው አንድ የእንግዳ ፕሮግራም ይዘንላችሁ ቀርበናል። እንግዳችን የጭልጋና አካባቢውን እንዲሁም በመተማ አካባቢ ያለውን እንቅስቃሴ በበላይነት ከሚመሩ ኮሚቴዎች ውስጥ አንዱ ይሆናል። እንግዲህ እንግዳችን ያለውን ሁኔታ ዛሬም የተለያዩ የሚሰሙ ዜናዎች አሉና እነሱን መሰረት አድርገን የተወሰኑ ነገሮችን እንነጋገራለን። እንግዳችን የሚለውን ነገር ትከታተሉን ዘንድ በአክብሮት እንጋብዛለን። Hello እንግዳችን፣
Hello፣ ጤና ይስጥልን።
አብሮ ይስጥልን። ጥሩ። እስኪ ምናልባት ተከታታይ ስብሰባ በመካሄድ ላይ ይገኛል። እንግዲህ በሱ ባይከልና በባለፈው መቃ ላይ ስብሰባ ነበረ። በተለያየ ቦታ ስብሰባ እየተካሄደ ነው የሚገኘው። የስብሰባ ምንድን ነው እንደው ተሁሌው በተለየ ለየት ያለ ትኩረት እንዲሰጠው ያደረገው ነገር ምንድን ነው? እስኪ ከዚህ አንጻር አንተ ይሄ ነው ብለህ የምታስበውን ወይም የተገነዘብከውን ነገር ንገረን።
አመሰግናለሁ። እንዳልከው የዛሬ ሳምንት አካባቢ እዚህ በመተማ ወረዳ መቃ ቀበሌ ላይ፣ በዛሬው ዕለት ደግሞ ጭልጋ ወረዳ እዚህ አይከል ከተማ የህዝብ ለህዝብ መድረክ ነው የሚሉት እነሱ እንደሚሉት ከሆነ፣ ይህን መድረክ በማመቻቸት በኩል እንግዲህ የአህዳዊ ቡድን ፍላጎትና አስተሳሰብ ያላቸው የጠገዴ አርማጭሆ የእርቅና የሰላም ማህበር የሚል ቡድን ነው የሚያቋቁመው። በዚህ ቡድን ጥሪና ፍላጎት መሰረት ያው የዛሬ ሳምንት እንዳልኩ እዛ መቃ ነበር። የመቃ መድረክን እንግዲህ በቅርበት ሆነን እንደተከታተል ነው በጣም በርካታ የሆኑ የላይ አርማጭሆም፣ የምዕራብ አርማጭሆ፣ የታች አርማጭሆ፣ የጭልጋ፣ የአይከል፣ ከጎንደር የማዕከላዊ ጎንደር አመራሮች እና የምዕራብ ጎንደርን የወረዳ አመራር የጠራ ነው። እነሱ የሚሉት የአማራ ህዝብና የቅማንትን ህዝብ ለማገናኘት እና ለማቀራረብ እንዲሁም እርቀ ሰላም ለመፍጠር ነው የሚሉት። መቃ ቀበሌ ብቻ ከ2006፣ 2007፣ I think 2008 ነው፣ ህዳር 28 ግጭት ነበር። ይህ ግጭት በመንግስት ኃይሎች እና በቅማንት ህዝብ በኩል በመከላከል ነው የተደረገው። ከዛ ጀምሮ ይህ ግጭት በየአመቱ ማለት እንኳን ባይቻል ከ2008፣ 2011፣ 2012 እና አሁን የዚህን አመት ጨምሮ አካባቢው አይረጋጋም። ይህን አለመረጋጋት በዋናነት የሚያስተባብረውም የሚያስኬደውም ያው የክልሉ መንግስትና የፌዴራል መንግስት ቅንጅት እነሱ በሚያደርጉትና የቅማንትን ጥያቄና የቅማንትን ጥያቄ ለማፈን መጀመሪያ ኮሚቴውን ማሳደድ ነው። ኮሚቴውን ከማሳደዱ ቀጥሎ ደግሞ የግድ ኮሚቴውን ለመያዝ ኮሚቴው የሚገባው ህዝብ ስለሆነ ህዝብ መሀል ስለሚኖር ህዝቡን መሀል ደግሞ ነጥሎ ለማውጣት ህዝቡን ነው የሚደበድቡት። እንግዲህ አንድም ጥያቄውን ለማስጣል ነው። ጥያቄውን ደግሞ የሚያስጥሉት ኮሚቴውን ሲመቱ ነው። ኮሚቴውን ለመምታት ደግሞ ህዝብን ማዳከምና ማዋከብ አጀንዳቸው ነው። በህዝብና በመንግስት በኩል የሚደረግን ጦርነት ባለፉት 3-4 ዓመታት የህዝብ በማስመሰል ሰፋ ያለ ዘርፈውና አቃጥለው ያልጨረሱትን ንብረት በድግስ ስም ደግሞ አሁንም ህዝባችንን ተጨማሪ ወጪ ለማስወጣትና ለመመዝበር የሚደረግ ተከታታይ መድረክ ነው። በየጊዜው የሚደረጉ መድረኮች ሰላም ፈጥረው አያውቁም። ከድግስ ያለፈ ወደ የቤታቸው ሁሉ ማስታራቂ ነን የሚሉትና በመድረኩ የነበሩ ሰዎች አሳንሰው በማየት፣ ህዝብን አሳንሰው በማየት እና ደግሞ ጥያቄውን ለማፈን ከዚህ በኋላ አንድ የሆነ አጀንዳ አይኖርም። የቅማንት ህዝብ እና የአማራ ህዝብ ወንድማማች ነው እና ይህን ወንድማማች ህዝብ ደግሞ ጥያቄ በማንሳት በጣም በመጥበብ የማንነት አጀንዳ በማንሳት እና የራስ አስተዳደር እያልን መማታትና መገዳደል የለብንም፣ ከዚህ በኋላ ጥያቄ ተው በሚል ነው መድረኩን ሁሌ የሚመሩት። ያለፉት መድረኮች እሱ ስለሚነግረን የዛሬ ሳምንት መቃ ላይ የተደረገው መድረክ ይሄ ነው። ቀጥሎም ዛሬ ዕለት የተካሄደው መድረክ እዚህ አይከል ላይም ያው የምንሰማው መረጃ በቅርበትም እዛ አካባቢ የሚሳተፉና በመድረኩ ላይ ያሉ ሰዎች እንደሚሉን ከሆነ እንደነበር ነው እንቀጥል ነው። እንደነበር ነው እንቀጥል ሲባል የቅማንት ነኝ የሚል አስተሳሰብ ይወገድ፣ የቅማንት ህዝብ ራስን በራስ የማስተዳደር ህገ መንግስት እያላችሁ አትድከሙ፣ እንዲህ አይነት አጀንዳ ያለውን ኮሚቴም አብረን በጋራ እናስወግድ የሚል ተቀባይነት የሌለው የመከላከያን ኃይል የልዩ ኃይልን ከህዝብ ጋር የተጣላንና ለረዥም ጊዜ ግጭት ውስጥ የነበረና ጽንፈኛ ባስተሳሰብም ባስተምሮም በጣም የተበረዘ የአማራ ክልል ልዩ ኃይልን ከህዝብ ጋር በየጊዜው የሚደረግንን ግጭት ከእሱ ጋር ሆኖ እያለ እሱንም በጣም ቁጥሩን በማብዛት በማስፈራራት ህዝቡን ወደ መድረክ መምጣት አለባችሁ፣ ካልመጣችሁ እናሳያችኋለን በሚል ኃይላቸውን ተጠቅመው ነው የህዝብ ለህዝብ መድረኩን የሚያስኬዱት። ይሄ እኛ ከአማራ ህዝብም የቅማንት ህዝብም የአማራ ህዝብም ለረጅም ጊዜ አንድ ሆኖ የኖረ ህዝብ ነው። አንድ ሆኖ ማለት ነው ማለት ስንል ግን የተደፈጠጠ ቅማንት ቅማንት ያልሆነ አማራም አማራ ያልሆነ ማለት ሳይሆን ሁሎችም የራሳቸውን ልዩነት መሰረት አድርገው በማህበራዊም በኢኮኖሚ በፖለቲካም ሲስተሳሰሩ የነበሩ ህዝቦች ናቸው። ለወደፊትም እነዚህ ህዝብ ጋር ከዚህ በፊትም የተፈጠረ ምንም አይነት ግጭት የለም። በተደጋጋሚ ከመንግስት ጋር ጠቡንና ግጭቱን የህዝብ ለማስመሰል በመድረክ ሲናገሩ እኛም ትግል በማድረግ ግጭቱ በመንግስት በኩልና በቅማንት ህዝብ በኩል የተደረገ እንጂ በአማራ ህዝብ ጋር የሚደረግ ግጭት የለም። ከአማራ ህዝብ ጋር የቅማንት ህዝብ አልተጋጨም። እንዲህ አይነት የፖለቲካ ንግድ ሊያቆም ይገባል በሚል ከእኛ ጋር በምናደርገው ውይይት እንግባባለን። ኮሚቴን በሚያገሉበት መድረክ ግን የህዝብ ለማስመሰል ረዥም ጊዜ መጥተውበታል። መታወቅ ያለበት ግን መድረኩ እንዲህ አይነት የህዝብ ለህዝብ የሚያስመስሉት ጥያቄውን ለማፈን እንደገናም ደግሞ ያልተገባ አሁንም የአህዳዊ አስተሳሰብን ለመጫንና ቅማንትን በዚህ በፊትም አንገቱን ለማስደፋት እንደፈለጉት ሁሉ አሁንም አጀንዳውን በመቀማት የነበረን አህዳዊ አስተሳሰብ ለማስቀጠል ከማለም የሚደረግ መድረክ እንጂ ህዝቦች እንደሚሉት የተጋጩና መድረኩም ለግጭት መንስኤ ነው ተብሎ የሚወሰድ አይደለም። ያስኬዱት ያሉት ይሄን ነው።
ጥሩ። ምናልባት የቅማንት ህዝብ የራሱን መብት በመጠየቁ ከአማራ ህዝብ ተለየ ማለት ነው። ምን ማለት ነው በእነሱ አባባል?
እንግዲህ ምንድነው ይህን ህገ መንግስት ያው ሁሎችም የሚጠቀሙት ህገ መንግስት ነው። የአማራ ህዝብ እንደ ህዝብ ዛሬ በደንበር የሚጋደሉበት ኢህአዴግ ወይም ይሄ ህገ መንግስት የሰጣቸው መብት ነው። ኦሮሞም በራሱ አስተዳደር ዛሬ የሆነ አማራ ክልል ላይ ወደሆነ መሬት ወደ አማራ ክልል ይግባ ቢባል ሽንጡን ገትሮ ጦርነት እስከ ማስነሳት የሚቀርበው በደንበር ጉዳይ ነው እና የፌዴራል መንግስቱ ህገ መንግስቱ የሰጣቸው መብት እነሱ እየተጠቀሙ እኛ ቅማንት መባል እኛ አማራ መባል እንፈልጋለን፣ እኛ ኦሮሞ መባል እንፈልጋለን፣ የእኛ አስተዳደር ህዝቡ ያለበትን ቀጠና እኛ ራሳችን ልናስተዳድረው ይገባል ብለው በአንድ በኩል ይከራከራሉ። በሌላ በኩል ደግሞ የቅማንት የማንነትና የራስ ጥያቄ ሲመጣ ህዝቡን እኛ እንመራዋለን እና እንዲህ አይነት ጥያቄ መምጣት የለበትም። አንድ አይነት ህብረተሰብ ነው። ቅማንትና አማራ ወንድማማች ነው፣ ግን አስተዳደር አያስፈልገው ነው የሚሉት። እንደዛ ከሆነ ቅማንት አስተዳደር አያስፈልገውም ከተባለ አማራም አስተዳደር ሊያስፈልገው አይገባም። ዛሬ የሚፋሰሱበት ለሀገር ትልቅ ቀውስ እየሆነ የመጣውን የወልቃይትንም የጸገዴንም የራያንም ምናምን አጀንዳ ማንሳትም አልነበረባቸው። አንድ ኢትዮጵያዊ ነን ከተባለ ትግሬ የሚግዛው ጉዳያችን አይደለም የሚል አስተሳሰብ መምጣት ነበረበት። ግን ቅማንት በራሱ አስተዳደር እንዳያስተዳደርና አስተዳደሩ ከተመሰረተ የራሱን ቋንቋ፣ ባህል እና እንዲሁም ሌሎችን እሴቶች የማሳደግ እድል ስለሚፈጠርለት ለምን ቋንቋውን ይማራል፣ ለምን ማንነቱን develop ያደርጋል የሚል የቆየ አዳፈን ነው ብለው የመጡት ስራና የቆየ አሰራራቸው ስለነበርና ይህን አሰራር በዚህ ትውልድ መቀየርና መቀልበስ ስለተቻለ እንዳይቀለበስ በሚደረግ ግብግብ ነው። ጠቡ እሱ ነው። ህዝቡ ራሱን ማንነቱን እና እሴቱን እንዳያከብር እና የተለዩ ማንነቶችን እንዳያሳድግ፣ በሌላ በኩል ደግሞ የኛ የማሳደግ እድል ይገባል የሚሉ ቅማንትን ለቁጥር የሚፈልጉት ህዝቦች ናቸው። ማነው ስርዓቶች ናቸው አሁን ያሉት። አሁን ያስተዳድር አካላት ቅማንትን ለቁጥር ነው የሚፈልጉት። ከዛ ውጭ ግን ማንነቱ እንዲከበር አይፈልጉም። ይሄንን ጫና ለመቀልበስ ነው ቅማንት የሚታገለው። ወደ ግጭት የሚገባው ከመንግስት ጋር ማንነት መከበር አለበት በሚል ብቻ ነው። የተለያዩ ጊዜያቶች የተለያዩ ውሳኔዎች ተሰጥተዋል። እነዚህ ውሳኔዎችም እየተቀለበሱ የመጡት ህዝቡና ኮሚቴው ባደረገው ለአስጨራሽ ትግል እንጂ መንግስት በራሱ ጥናትና በራሱ አካሄድ ህገ መንግስትና ስርዓቱን ጠብቆ ህጋዊ ድንጋጌዎችን መሰረት ያደረገ ምላሽ ሰጥቶ አይደለም። ከመንግስት ሚናነት ወጥቶ ግን ደግሞ በህዝብ ተሳትፎና በበቃና በበሰለ የኮሚቴ አመራር የተለያዩ ውሳኔዎችን እያስወሰነ መሻሻሎችን እያየነ ግን ደግሞ ባለቀ አጀንዳ ላይ አሁንም ላለቁ አጀንዳዎች ይቋጩና አስተዳደሩ ይመስረት ስንል ይህን ተቀብሎ መሄድ ነው። ግን አሁን አሁን የሚታዩ አዝማሚያዎች ግን እኛ የምንጥለው አጀንዳ የለንም። አሁንም ቢሆን ያለቀ የተቋጨ የህዝብ ውሳኔ ነው ያለ። እሱን ውሳኔ መሰረት ያደረገ አስተዳደር ይመስረት እንላለን። አሁን ግን ቅድም በጠየቀኝ መሰረት እየተሰራ ያለው ግን ከዚህ በፊትም ተወስነው የነበሩትና የራስ አስተዳደር ጥያቄዎች የሚያፍንና አስተዳደር ዞን አያስፈልግም የሚሉ ዛሬ በይስሙላ ተወክለው ያሉት እና አበራ አለማየሁ የሚመሩት የይስሙላ የብልጽግና ፓርቲ ክንፍ አመራሮች ቅማንትና አማራ አንድ ነው፣ አስተዳደር አያስፈልግም ከሚሉ ኃይሎች ጋር ተሰልፈው ነው መድረክ ላይ የሚውሉት። ድግስም ሲደግሱና የድግስ ተቋዳሽ ነው የሚውሉት እና ኮሚቴውና ህዝቡ የሚጣለው የተሟላ ጥያቄ የተሟላ መልስ ይሰጠን ብዥ የሚያደርግ አይደለም። እሱን ሽማግሌ ስም ከዛሬ 3 አንድ ወር በፊት የጊዮን እርቀ ሰላም ማህበር የሚል ሌላ አንድ ክንፍ መጥቶ የመንግስት ተልዕኮ አስፈጻሚ የብሔር ፌዴራሊዝምን ወይም ደግሞ ራስን ዕድል በራስ የመወሰን መብትን አጥብቄ እቃወማለሁ የሚል አንድ የማህበሩ ሊቀመንበር አቶ አረጋ የሚባል ሰውዬ የሚቃወም ሰው የእርቀ ሰላሙ ሊቀመንበር ነኝ ብሎ ግን ደግሞ ቅማንትና አማራ በታሪክ ሊጣሉ አይገባም፣ መመለስ ያለበት አጀንዳ ግን መንግስት ወይም ፖለቲካ ይመልሰው፣ ቅማንትና አማራ ግን ወደ አንድ ይመጡ ብሎ ሲያስተባብር የነበረው እሱ እንደገና ተቀይሮ አሁን ዛሬ ደግሞ የአርማጭሆና የጠገዴ የሀገር ሽማግሌ ቡድን ብለው ሌላ መዋቅርም እየሰሩ አንደኛው ሲደክም ሌላኛው እየተቀባበለ የአንዱ ዓላማ ሲከሽፍ ሌላ በሌላ ገጽታ እየመጡ እድሜያቸውን ነው እንትን የሚሉት። ከዚህ በፊት አሁንም የጎንደር ከተማ የልማትና ምናምን የሚል አንድ ሌላ ማህበር ተመስርቶ በጣም ጽንፈኛ የሆነ ለቅማንት ህዝብ ዘላቂ ሰላም መስፈን የማይመቸው በግርግር ከካቢኔ ጋር ማታ ማታ አብሮ በግርግር በሚገኝ ፋይናንስ እና ገንዘብ ማታ አብረው በቢራ ሲራጩ የሚያድሩ፣ ውስኪ ሲራጩ የሚያድሩ በህዝብ ደም የነበሩት ናቸው። ዛሬ ጥያቄውን ለማፈንም ጭምር ነው እና የግጭቱ ዋና መሰረታዊ ቅማንት ራሱን መቻል የለበትም ነው። ከቻለ የአማራ ህዝብ ቁጥር ይቀንሳል የሚል ያልተገባ ፍልስፍና ውስጥ ነው ያሉት እና አንዱም መሰረቱ ጥያቄውን ከማንሳትና ጥያቄውን ከመደፈቅ እና ጥያቄውን ከማስፈጸም ጋር ነው ተብሎ መወሰድ ይችላል።
ጥሩ። ሌላው ጥያቄ ምንድነው? ምናልባት ይህ ጉዳይ በተደጋጋሚ እየተካሄደ ነው ያለው። መቼም የሰላም ውይይትና የሰላም ኮንፈረንስ ማንም የሚጠላ የለም። ግን ወደ ተግባር ለመቀየር ደግሞ እጅግ በጣም አስቸጋሪና አዳጋች የሚሆንበት እድል ነው ያለው። በእርግጥ የቅማንት ህዝብ ከአማራ ህዝብ ጋር ጠብ እንደሌለው ነው እንግዲህ ታሁን በፊትም እውነታው የሚነግረን እሱን ነው። ዛሬ ኮሚቴው እንግዲህ ያስኬደኛል የሚለውን አጀንዳ አስተው አጀንዳውን የሚያስኬደውን ኮሚቴ አባረው የሚያደርጉት ውይይትና ድርድር ምን ያህል ውጤታማ ይሆናሉ ታስባለህ?
ይሄ እንዳልኩ ከድግስ ያለፈ አይደለም። እልህም ለዛ ነው በትክክል እንደተባለው የማዕከላዊ ጎንደር፣ የሰሜን የምዕራብ ጎንደር እና የጎንደር ከተማ ህዝብ ቅማንት በወጥነት ባለበትና ከአማራ ህዝብ ጋር በስብጥር ወይም ደግሞ border አድርጎ ባሉባቸው ቀጠናዎች በተለይም ከጥያቄው ከተቋጨባቸው የምዕራብ ጎንደርና የመተማ ቀበሌዎች በተመለከተ እንዲህ ግጭቶች እየቆዩ መጥተዋል። የግጭቶች በጣም ማጠንጠኛው እንዳልኩ ያፈጻጸም ነው። ይሄ ደግሞ ከመንግስት ጋር የሚያያዝ ነው። ግን አሁንም ጥያቄውን በተሳካ ሁኔታ ጥያቄውን ያነሳ ህዝብ አለ፣ ጥያቄውን የሚያስተባብር ኮሚቴ አለ፣ የሚጠየቅ መንግስት አለ። ስለዚህ የግጭቱ ዋና ምክንያት ጥያቄውን በተሟላ መንገድ አለመመለስ ነው። ጥያቄው ከጭራሹ መነሳት የለበትም የማለት ሞራል የአማራ ህዝብ የለውም። የቅማንትን አጀንዳ የቅማንት የማንነትና የራስ አስተዳደር ጥያቄ ህገ መንግስቱን መሰረት አድርጎ ቢጠየቅም እንዲህ አይነትን ጥያቄ ማስተናገድ ክልሉ አይችልም ብለው የመቃወም መብት የላቸውም። መቃወም ከጀመሩ ከራሳቸው ነው። አማራ የሚባል ህዝብ እንደ ህዝብ የለም ብለው ነው መጀመር ያለባቸው። ግን አማራ የሚባል ህዝብ እንደ ህዝብ አለ ብለው ካመኑ ቅማንት የሚባል ህዝብ እንደ ህዝብ አለ ብለው ሌላውን የማክበር ግዴታ አለባቸው። ሊቃወም የሚችሉ ህገ መንግስታዊ የሚሆን ሞራላዊ አሰራርም የለም ሊሉም አይችሉም ብለውም አያውቁም። እናውቀዋለን። ካለፉት 5-6 ዓመታት በፊት ዛሬ ህዝቡ በአመራሩ ሳይበረዝ የአማራ ህዝብ የቅማንት የማንነት ጥያቄ በህገ መንግስቱ መሰረት ምላሽ እንዲያገኝ ሲያግዙ የነበሩ ናቸው። በተለይ በሀሳብ የሚያግዙ በጣም በርካታ ህዝቦች ናቸው። አልፎ አልፎ ደግሞ በስብጥር ያሉ እና በቅማንት dominated የሆኑት ደግሞ በፍላጎታቸውና በሞራል ያለማንም ጫና ሲከፍሉ የነበሩ ህዝቦች ናቸው። ስለዚህ ህዝቡ የጥያቄው እንዳይመለስም ሆነ በጥያቄ ጉዳይ ላይ አስተያየት የመስጠት መብትም የለውም። በእርግጥ የማክበር የመከባበር ካልሆነ በስተቀር ሚናው የማክበር ካልሆነ በስተቀር ይህን ጥያቄ የመመለስ የመንግስት ድርሻ ነው። ስለዚህ በዚህ ምክንያት ከአማራ ህዝብ ጋር የሚመጣ ግጭት የለም ብለን ነው የምናምነው። ግን ከዚህ አልፎ ጥያቄውን ባለመመለስና መንግስትና ቅማንት በሚያደርጉት ህዝቡ ራሱ በሚያደርገው አለመግባባት ህዝቡን እየቀሰቀሱ መሬት ወረራ ነው፣ መንግስቶች እኛንን መቱና አማራ ቅማንት አማራ መሬት ሊወር ነው አማራ ተነስ እያሉ ሲያጋጩት ስለነበረ ኮሚቴውን ባገለለ የተጎዱ የቅማንትን ማህበረሰብ ክፍሎችን በማያሳትፍ ሁኔታ እንዳልኩ ለተከታታይ 2-3 ዓመታት ድግስ ነው የሚደገሰው። ግን ደግሞ የመጀመሪያው የእርቀ ሰላም አይደለም የሚቋጨው። በአመቱም እንዲህ አይነት ግጭቶች ይነሳሉ። በ2 አመቱም እንደዚህ አይነት ግጭቶች እና የግጭቶች ዋና መሰረት እንዲህ አይነት እርቀ ሰላም ሳይሆን የሚደረገው መጀመሪያ ጥያቄው መቋጨት ነው።
ለግጭት የሚዳርገን የመንግስትና የህዝብ አለመግባባት ስለሆነ፣ ህገ መንግስታዊ ጥያቄን በሰከነ ሁኔታ አለማየት ስለሆነ፣ የእኩልነትን ጥያቄ በአግባቡ ከማስተናገድ አኳያ የሚጎል ስለሆነ ብሎ መጀመሪያ ይህን ጥያቄ መመለስ ያስፈልጋል። ሲቀጥል በጥያቄው ውስጥ እና በአግባቡ ከመመልከት ጋር ተያይዞ በተፈጠሩ ግርግሮች እና የህግ በላይነት አለመከበር ጋር ተያይዞ የተፈጠሩ ችግሮች ካሉ ከበዳይ ጋር ማቀራረብና በሰከነ ሁኔታ ማስታረቅ ያስፈልጋል። የቀማም ካለ መልሶ በቻለው መጠን፣ የተቀማም ካለ ተክሶ፣ ከሁለቱ ህዝቦች አቅም በላይ የሆነውን ደግሞ መንግስት በበላይነት ደጉሞ ወደ ነበሩበት ሁኔታ ለመመለስ አስፈላጊውን የፋይናንስም ድጋፍ አድርጎ ደጉሞ ማቻቻል ነው። ሲቀጥል ደግሞ እዛ በላይ የህግ የበላይነትን ማስከበር ነው። የቅማንትን ንብረት ስላገኘ አማራ የሚወስድ፣ በዛው ደግሞ የቀበሌው ሊቀመንበሩ የሚተባበር፣ የወረዳ ሊቀመንበሩ የሚተባበር ከሆነ፣ በተመሳሳይ ቅማንት ከተማም የአማራን ህዝብ ንብረት በአንድ አጋጣሚ የሚያመጣ የተበደልኩ የሚል ኃይል ሲያመጣ ቀበሌው የሚተባበር፣ ወረዳው የሚተባበር እና የህግ በላይነት የማይተባበር ከሆነ ቁርሾው እያደገ ሊመጣ ይችላል። ስለዚህ አስተዳደርን የመንግስትን አስተዳደርና መዋቅርን ሽፋን በማድረግ በህዝቦች ላይ ግጭት የሚያነሳው አካል ነው እንጂ መታረቅ ያለበት ከህዝብ ጋር አማራን ከቅማንት፣ ለምሳሌ ጎንደር ከተማ ወይም ደግሞ ባህር ዳር ያለ አማራ እዚህ አይከል ከተማ ካለ አማራ ጋር ምንም ሊያጋጨው አይችልም። ማን ነው ከቅማንት ጋር ግን እየመጡ የሚውሉት እንዲህ አይነት ሰዎች ናቸው። የተበዳደሉት አይደለም ወደ መድረክ የሚመጡት እና ከመሰረቱ targeted አይደለም። በጣም የታሰበ የሚታረቁትን ሰዎችም ለይቶ የሚያመጣ መድረክም አይደለም። ሁለተኛ ኮሚቴውን ያገለለም ነው የሚያደርገው። ግን ተዋናዩ እንደ አንድ የህዝብ ተወካይ ተዋናዩ እሱ ነው። ለእርቅና ለሰላም በተለይ ለሰላም ጠንክሮ የሚሰራውም ይህ ኮሚቴ ነው። ግን ኮሚቴውን ባገለለ፣ የተበደሉ ህብረተሰቦችን ባገለለና ያልተበደሉና በዳይ አንድ ላይ ተቀምጦ ስለዋለ እንዲህ አይነት መድረኮች ድግስን ለማብዛትና ድግስን ለመጠቀም ካልሆነ በስተቀር መፍትሄ ሰጪ ናቸው ተብሎ አይታሰብም። አሁንም ያላለቀ ጥያቄ አለ። ያላለቀ ጥያቄ አለ ማለት ግን እንዳልኩህ ይህን ጥያቄ ለማስፈጸም ህዝብና መንግስት ሊጣላ ይችላል፣ መልስ አትመልስ በሚል። ከዚህ ውጭ ግን ከአማራ ህዝብ ጋር የሚኖረው ምንም አይነት ግጭት አይኖርም። ለወደፊትም ቢሆን ጥያቄ እስካልተመለሰ ድረስ እርቅና ሰላሞች ይቀጥሉ ይችላሉ ብለን እንትን የምንለው ከመንግስት ጋር ነው እንጂ ከህዝብ ጋር የሚደረግ እርቅና ሰላም መስመሩን የሳተ ነው ብለን ነው ምናምን። ይህም ስላልተደረገ በተከታታይ በደንብ የግጭት ምንጮች ተለይተው የግጭቱ ችግር ምክንያት አይፈታም። እንደገናም የግጭት ተዋናዮች እነማን ናቸው የሚሉት ማይቀራረቡ እነዚህን የሳተ ስለሆነ በተከታታይ የፖለቲካ አመራሩ መድረኮችን ሲያስኬድ ነው የምናየው፣ ወይ ደግሞ የመፍትሄ አካል ነው ብለን አናምንም በእኛ በኩል።
ሌላው ጥያቄ ምንድነው? ከዚህ ጋር አሁን ያለው የሀገሪቱ ሁኔታ ፖለቲካውም የሰሜኑ ጦርነትም ያላቸው ሁኔታ በግልጽ የደረሱበት ደረጃ አለ። ይህ ደረጃ ደግሞ አሁንም በሀገሪቱ እስከ ህገ መንግስት ድረስ የሚያስቀይር አስተሳሰቦች እየተንጸባረቁ ያሉበት ሁኔታ ነው ያሉት። እንዲያው ምናልባት አሁን ካለው ሁኔታ ተነስተህ የዚህ ህዝብ ጥያቄና አጠቃላይ የሀገሪቱ የኢትዮጵያም ብዙ የመብት ጥያቄያቸው ያልተመለሱ ህዝቦች አሉ። የነገ ዕጣቸው ምን ሊሆን ይችላል? አሁን ያለው ፖለቲካና ጦርነቱ ምንድነው ብለህ ታስባለህ? እስከዚህ አንጻር የተገነዘብከውን ንገረን። ሊሆን ይችላል የምትለውን።
እንግዲህ ይሄ ምንድነው እንደተባለው ይሄ አንድ አመት ሊሞላው የተቃረበ ጦርነት ነው። በተለይ የሰሜኑ ክፍል እና የማዕከላዊ መንግስት የሚያስኬዱት ጦርነት አሰራርን በመጣስ እና አሰራርን ህጋዊ ለማድረግ የሞከሩት ጦርነት ነው። የፌዴራል መንግስት ከመጀመሪያውም ወደ ስልጣን ሲመጣ በተለይ ኢህአዴግ የማስፈጸም አቅሙ ሲያንስ እና በተሻለ የአመራር ብቃት እና የመተካካትን መሰረት ያደረገ ህገ መንግስትን ሊያስፈጽም የሚችል የበቃ አመራር ያስፈልጋል በሚል በተሻለ የዲሞክራሲ ሽግግር ክቡር ጠቅላይ ሚኒስትር ኃይለማርያም መለስ ከዛሬ I think 3 አመት ተኩል በፊት ነው ለክቡር ዶክተር አብይ አህመድ የህጋዊ የሆነ የስልጣን ሽግግር አስኪደዋል። ይሄንን ህጋዊ የሆነ ስልጣን ሽግግር ግን ያስረከበው ዋናው የዲሞክራሲ ማዕከል ነው ተብሎ የሚታሰበው እና የህገ መንግስቱ አካል ነው ማለት ይቻላል። ወይም ይህን ህገ መንግስት በደንብ የቀረጸና ለሌሎች ኢትዮጵያ ህዝቦች ሉዓላዊነትን እንዲሁም ደግሞ ሙሉ ነጻነትን ያጎናጸፈን ፓርቲ ለይተው ነው ህወሓትንን መጨረሻ ላይ ወደ መምታት የተመጣው። ስለዚህ የዲሞክራሲ ስርዓቱን develop ያደረገን ፓርቲ እና በተሻለ የስልጣን ሽግግር የመጣ መንግስት በደንብ ለወደፊት ኢትዮጵያን ወደ ተሻለ ሊያመጣ የሚችለው የዲሞክራሲ ይሄ መስመሩ መሆኑ መገንዘብ ሲገባ ቶሎ ብሎ ባለፉት 27 ዓመታት የተፈጠሩትን ቀውሶች ወደ ህወሓት፣ ባለፉት 27 ዓመታት ደግሞ የመጡትን ልማቶች የብአዴን ወይ የኦህዴድ አልነስ ደግሞ ልፍ ሲል የደኢህዴን አድርጎ በመውሰድ ነው ትችት የተጀመረ። በዚህ ሂደት ውስጥ እንግዲህ እንደተባለው ህወሓት ጥፋቱም የጋራ ነው፣ ልማቱም የጋራ ነው የሚል እምነት ነበራቸው። በነገራችን ላይ እኔ ሁሎችንም የፖለቲካ ፓርቲዎች በኩል መንገድ ነው የማያቸው። የነበራቸው ሚና እኩል ነው ማለት ነው የምወስደው እና እኩል ኃላፊነት እስካላቸው ድረስ እኩል ተጠያቂ ነበር የሚሆኑት። ነገር ግን የአማራ ክልል ብአዴንን የሚወክለው ደመቀን በምክትል አስቀጠለ። ትግራይ ውስጥ ደግሞ ወይም ትግረኛ የሚናገር አንድ ከፍተኛ ባለስልጣን በጡረታ ማሰናበት ኢፍትሐዊ አሰራር ነው የጀመሩት። እዛ ነው እንግዲህ አማካሪዎቹ ናቸው የሚያስቱት እንጂ በነገራችን ላይ በዚህ ስርዓትም ዶክተር አብይም ስላደጉ ይህን ያህል ወደዚህ ውስጥ ይገባሉ ብዬ አላስብም ነበረ። ግን ተቀናቃኝ የሆነ አስተሳሰብ የነበረባቸው ኢህአዴግ ጠል የነበሩ ኃይሎች ያለ እውቀት በዙሪያው አሰባሰባቸው ለበለጠ ለውጥ በሚል ነው በእርግጥ ያመጡት፣ በበጎ እይታ ነው። ግን ሲውል ሲያድር የሚሰጡት ምክር ጠቅላላ ስልጣኑን ያስቀጠለ በሚል እና እነዚህ ኃይሎች ከቀጠሉም ይፈትኑኛል በሚልም ያልተገባ ሂሳብ ውስጥ ተገብቶ ህወሓትን በጠቅላላ ወደ ማግለል ነው የተመጣ። እንግዲህ ከተገለለ ደግሞ ህዝብ ነው። ይሄ ፓርቲ ደግሞ በህዝብ የተወከለ ፓርቲ ነው። ሁሎችም ክልሎች የራሳቸው ፓርቲ ያላቸው፣ ሁሎችም legitimacy ማን ነው ወይም ደግሞ እውቅና ስላላቸው ደግሞ ግንባር ፈጥረዋል እና በዛ ልክ ታይተው ሁሎችም ሚናቸው በእኩል ዓይን መታየት ሲገባ ግን ደግሞ መጥፎ አሰራርን ወደ ህወሓት እየተሰጠ ይሄ ፓርቲና ይሄ ህዝብ እንዲገለል ተደርጓል። እንግዲህ ከዛ በኋላ ህወሓት ቀጥታ ህዝቡ ላይ ነው ትኩረት ሰጥቶ የሰራ። አሰራሩን ህገ መንግስታዊ አሰራር ህገ መንግስት ይከበር ነው። ህገ መንግስትን ማስከበር ከተቻለ የሀገሪቱ የነበራትን የእድገት እና የብልጽግና ጉዞ ማሳካት ይቻላል። መደማመጥ አለብን፣ እንደ ሀገር መነጋገር አለብን፣ የዲሞክራሲን በአግባቡ exercise እናድርገው የሚል ስሌት ውስጥ ነው የነበረ እና በተለይ ከምርጫ ጋር ተያይዞ ምርጫን በኮቪድ ምክንያት ከማራዘም እና ምርጫን በኮቪድ ውስጥ ነው ማስኬድ ግንባር ፓርቲዎች በመጨፍለቅ እና ኢህአዴግን አጠቃላይ በማክሰም የብልጽግና የሚል እንመስረት ነው። እንግዲህ የብልጽግናን ደግሞ ዋና የሚያጠነጥንባቸው የፖለቲካ ማዕከሎች ምንድን ነው የሚለውን እንደ ፓርቲ ህወሓት የወሰደው አልመሰለኝም እና ወደ ብልጽግና ከመምጣት ይልቅ የነበረውን አሰራር ኢህአዴግን በማስቀጠል ሌሎች እህት ድርጅቶችንም በማጠናከር ምናልባት በግንባር ያልነበሩ እንደነ ቤንሻንጉል፣ እንደ አፋር ሌሎችንም የክልል ድርጅቶች ወደ ግንባር በማምጣት ኢህአዴግን ማጠናከር አለብን እንጂ ማክሰም አይገባም ነው አንዱ ሀሳብ። በሌላ በኩል ደግሞ ኢህአዴግን አክስመን ሌላ አዲስ ፓርቲ እንምሰረት ነው። በዚህ ያው የፖለቲካ ልዩነት ነበር። ይህን ልዩነት በአግባቡ መቀበልና ማስተናገድ ሲገባ ያንን እንዲህ አይነት የልዩነት ሀሳብ ያለውን ነው ወደ ማግለል የተመጣ። በምርጫ ውስጥ በኮቪድ ውስጥ ነው ምርጫን ማስኬድ እና በኮቪድ ምክንያት ምርጫን ማራዘም።
ምናልባት እንግዳችን ይቅርታ፣ ጥያቄውም ልክ ነው እንግዲህ የተባለው ነገር እሱ ዳህራዊ ሁኔታው ነው፣ ሁሉም የሚያውቀው ሁኔታ ነው። አሁን ያለው ሁኔታ እንግዲህ የሀገሪቱ ፖለቲካ እንግዲህ ጦርነቱ እየገፋ መጥቶ የማዕከላዊ መንግስቱን ማነቃነቅ ተጀመረ፣ የሀገሪቱ ፖለቲካም ተነቃነቀ ማለት ነው የሚሆነውና ይሄ ከሆነ ደግሞ ሌላ አሰራርም የስርዓትም ለውጥ ሊያመጣ ይችላልና ምንድነው ለሚጠየቁ የብሔረሰብ ጥያቄዎች ወይም የተለያዩ የመብት ጥያቄዎች አሉ። እንግዲህ የብሔረሰብ መብት ብቻ አይደለም፣ ሌሎችም በህዝብ ዘንድ የሚነሱ ጥያቄዎች አሉና የሚኖራቸው እድል ምንድነው? ህገ መንግስቱንስ የሚያስቀይር ሁኔታ ይፈጠራል ታስባለህ? ምንድነው ከዚህ አንጻር እስኪ ያለው ሁኔታ ንገረን።
እኔ ህገ መንግስቱን በቀጣይም ቢሆን እንግዲህ አሁን የተፈጠሩት ክስተቶች እንደተባለው የህገ መንግስትን በአግባቡ መፈጸምና አለመፈጸም ነው። ስለዚህ አሁንም ቀጣይ ይህን ህገ መንግስት ካለመፈጸምና በአግባቡ ተመልክቶ የዜጎችን ጥያቄ ከመመለስ ይልቅ ህገ መንግስቱን ወደ ጎን በመተው ሌሎችን አሰራሮች በመዘርጋት ለግጭቶች በቅተናል። የሰሜን ጦርነት ቅድም እንዳልኩ ነው፣ አንድ የግጭት ማዕከል ነው። እኛም አካባቢ የዘለቀ ነው። ህገ መንግስት ይከበር አይከበርም፣ አክብርልኝ አላከብርም በሚል የቀጠለ ነው። ሌሎችም ወደዚህ ወደ ቤኒሻንጉልም አካባቢ በጣም የተረጋጋ አካባቢም አይደለም። ሌሎችንም እንደዚህ በተመሳሳይ ደቡብ አካባቢ ነው የተወሰነ የሲዳማን በክልሉ ማነው በአጠቃላይ በሀገሪቱ ህገ መንግስት መነሻ በማድረግ ከረጅም ጥያቄ አመታት ጥያቄ በኋላ የሲዳማን ክልል የመመለስ አሁን ደግሞ በቅርብ የደቡብ ምዕራብ ኢትዮጵያ ህዝቦችን የመመለስ ነገር አለ በህገ መንግስት። አሁንም ይህን ህገ መንግስት ለመቀየር ሌሎችም እንትኖች ፍላጎት አላቸው ብዬ አስብም። ራሱ ይሄኛውን ብልጽግና ነው የሚለው መንግስትም ህገ መንግስትን በሂደት ለመቀየር ፍላጎት ያለው ይመስላል። በሰሜንም በኩል ይሁን ሌሎች የኢትዮጵያ ህዝቦች ግን ይህን ህገ መንግስት ማስቀጠል ነው የሚፈልጉት። መሪዎች ግን መቀየራቸው አይቀርም። ካልፈጸሙት በገቡበት ቃል መሰረት ህገ መንግስታዊ አጀንዳዎችን በህገ መንግስት መሰረት ማስፈጸም ካልቻሉና መሪዎቹ የራሳቸው ፍላጎት እየተጫናቸው የአካባቢያቸውን ጥያቄ በማፈን ሌላ ቦታ ላይ ያለው ለመመለስ የሚዘጋጁ ከሆነ ህገ መንግስት ይቀየራል ብዬ አላምንም። በቀጣይ ስራ በሚደረገው ትግል የማስቀጠል ነው። መሪዎቹ ግን ይቀየራሉ ብዬ ነው የማስበው። ምናልባት ጥያቄን ከሆነ ጥሩ፣ ካልሆነ ግን እንደገና ብታብራራልኝ ደስ ይለኛል።
አሁን ያለው ምናልባት ይህ ጦርነትም እየገፋ መጥቷል። ትናንት ደሴንና አካባቢውን እንደያዙ እየተናገሩ ነው ያሉት። በዛ ያዝነ በሚሉት አካል በኩልም በፌዴራል መንግስት በኩል ደግሞ አልተያዘም፣ በፌዴራል ቁጥጥር ነው እያለ ነው። ይሄ issue አሁን ቦታ መያዝና ለመያዝ ብቻ ሳይሆን ነገ ደግሞ የሀገሪቱን ፖለቲካ situation የሚቀይርበት እድል ይኖራል ብለው የሚናገሩ ሰዎች አሉና በአንተ እይታ ይቀይራል አይቀይርም? ፖለቲካው ተቀየረ ደግሞ ህገ መንግስቱም ይቀይራል እና ከዚህ አንጻር ነበር የኔ ጥያቄ ትኩረት።
ትክክል ነው። እንግዲህ ከዚህ በፊትም ያው እንዳልኩት ደርግን የመሰለ በወታደር የሚተማመን ስርዓት ተቀይሯል። የተቀየረው እነዚህ አሁን ዛሬ ተያዙ አልተያዙ የሚባሉትን ቀጠናዎችን መሰረት በማድረግ ኃይል ነው የቀየረው እና ከትላንትና እና ዛሬ ጨምሮ የደሴን እና ኮምቦልቻን ቀጠና ወደ መያዝ የ TPLF የሚባለው ወይም ደግሞ የ TPLF መከላከያ ሰራዊት ይዞታል የሚል እንትን አለ እና ይሄ ከተያዘና በትክክል በአግባቡ እዛ ተደርሶ ከሆነ ቀጣይ ይሄ ኃይል ማዕከላዊ መንግስትን የማይረከብበት ሁኔታ አይኖርም። እዚህ በኋላም ሌሎችም እንትኖች አብዮቶች ይቀጣጠላሉ የሚል ስጋት አለን። ያልተነሱ አጀንዳ ያልተመለሱ አጀንዳዎች አሉ። እንዲመለስለት የሚፈልግ ኃይል አለ። ይህን ብትወስድ እንደኛ ቀጠና ምንም እንኳን ጥያቄያችን የማንነትና የራስ አስተዳደር ቢሆንም ግን ይሄ አሁን ያለው መንግስት ይቀይረዋል የሚል ማለት በአግባቡ ያስተናግዳል፣ ይመለሳል የሚል እምነት ስለሌለን አጠቃላይ እንትኑ ድርጅቱ እንዲወገድ ነው የምንፈልገው። ኦሮሞም አካባቢ ያለው እንቅስቃሴ እሱን ነው የሚያሳየው። ቤኒሻንጉልም አካባቢ ያለው እንቅስቃሴ እሱን ነው። አፋርም በተመሳሳይ ዛሬ ላይ ምንም እንኳን በአንድ በኩል ይሄ ስርዓት እንዲቀጥል የሚታገል ቢኖርም ግን ደግሞ ሰፋ ያለው ይሄ ስርዓት የህዝቦችን ጥቅም የሚያስከብር ስላልሆነ ለአመራርና ለግለሰቦች የሚመች እንጂ ለህዝብ ተጠቃሚነትን የማያረጋግጥ ነው የሚሉ በጣም በርካታ ስላሉ ትግል እሱን ያሉት። የዋግምራ ይዞ የአገው ነጻ አውጪ ግንባርም ቢሆን ከምን ጊዜውም በላይ ተደራጅቶ ስርዓቱን ለመቀየር በሙሉ ትግል ውስጥ ነው ያለውና አሁን የተባለው አካባቢ መቆጣጠር ከተቻለ የማዕከላዊ መንግስትንን ስልጣን በኃይል ለማስወገድ የሚከብድ ነገር አለ ብሎ መውሰድ አይቻልም። ባለፉት አመታትም በ1980ዎቹ የ TPLF ወይም ደግሞ ህወሓት ከነ ኢህዴን እና ሌሎች እህት ድርጅቶች ጋር ታግሎ ሲመጣ በጣም ትግሉ ያለቀው መጨረሻ ላይ ነው። የተቀላቀሉትም ብዙ ድርጅቶች ካለቀ በኋላ ነው። መጀመሪያ ትልቅ መስዋዕትነት የከፈለው ራሱ ዛሬ ሻዕቢያን ገንጥሎ የወሰደው ኃይል እና ዛሬ ደግሞ ትግራይን ሙሉ ትግራይን የሚወክለው ፓርቲ ህወሓት ነው እና መጨረሻ ላይ የሚቀላቀለው ይበዛል። ሁላችንም ቢሆን አሁን የሚንደረደረው የኃይል ሚዛን ሲመለከት የነበረው በሙሉ አሁን ከዚህ 2 ቀን በኋላ ሌላ ሀሳብ ውስጥ ይገባል እና ማዕከላዊ መንግስትም ቢሆን ከተቆጣጠር አጠቃላይ ህገ መንግስትን ለመቀየር ሳይሆን ይሄ ኃይል የሚገባው ህገ መንግስትን ለማስቀየር ነው። መሪዎች ግን ይቀየራሉ። ምክንያቱም የማስፈጸም አቅም የላቸውም። የህዝብ ተጠቃሚነትን አያረጋግጡም። ባለፉት 2-3 ዓመታት ብሔርን ከብሔር፣ ጎሳን ከጎሳ፣ ሃይማኖትን ከሃይማኖት እያጋጩ ግለሰቦች በተደላደለ ህይወት ላይ መኖርን ስለሆነ የመረጡት እነዚህ ደግሞ ግለሰቦች ናቸው። ምንም እንኳን ስልጣን ቢኖራቸው ግለሰቦች ናቸው። ግን ደግሞ ህዝብን ያላማከለ ስልጣን መወገዱ ስለማይቀር በህዝብ ተሳትፎ እነዚህ መሪዎች መወገዳቸው አይቀርም። ሲወገዱ ግን ህገ መንግስቱ ይቀየራል ማለት አይደለም። ህወሓትን ጨምሮ ሌሎች አዳዲስ ፓርቲዎች ቅዴፓንም ጭምር እና ሌሎችንም ፓርቲዎች ብንወስድ ህብረ ብሔራሊዝምን የሚያጠናክሩ እና በህብረ ብሔራሊዝም ስርዓት መታቀፍ የሚፈልጉ በዚህ ስርዓት ሁነን ኢትዮጵያን ማበልጸግ እንፈልጋለን የሚሉ እንጂ እንዲህ አይነት ዝም ብሎ ደፍጣጭ ወይም ደግሞ ሁሎችንም ማንነት በማሳጣት የጂኦግራፊ ፌዴራሊዝም ስርዓትን ለመዘርጋት ከሚያኮበኮበው ከብልጽግና ፓርቲ ጋር ተመሳሳይ አጀንዳ ስለሌላቸው የልዩነቱ ምንጭም ይሄ ሆኖ ስለነበረ ህገ መንግስትን ያስቀጥላሉ ነው እንጂ ህገ መንግስትን የሚሽሩ ናቸው ብለን አንወስድም። እና ሁሎችም ትግሎች የሚደረጉት ህገ መንግስትን ከማስቀጠል ነው። ብልጽግና ግን ህገ መንግስትን ባለማክበርና ህገ መንግስትን ለመቀየር የሚፈልግ ኃይል ስለሆነ ከጊዜ ጊዜ የህዝብ ድጋፍን እያጣ ይመጣ። ዛሬም ሳይመረጥ ምናልባት በኋላ የምናብራራው ካለ የምናብራራው ዛሬም ሳይመረጥ ቅማንት ቀጠና ሳይመረጥ፣ ትግራይ ቀጠና ሳይመረጥ፣ የቤኒሻንጉልና አካባቢ ሰፊውን ቀጠና ሳይመረጥ፣ በድሬዳዋና በሶማሌ ክልል ሳይመረጥ ነው ቀርቦ ፓርላማ እንትን የመሰረቱት መንግስት የመሰረቱት። መንግስት ከመሰረተ በኋላ እነ ሶማሌ ክልል እና ሀረሬ ክልል እና ድሬዳዋ እንደዚህ እንደዚህ መንግስት የመመስረት በተለይ ሶማሌና ሀረር የፌዴራል መንግስት ከተመሰረተ በኋላ ነው መመስረት ነው ያሉት። እና በጣም disorder የሆነ አሰራር parliamentary level ኡ ራሱ ዛሬም ተወካይ በሌለባቸው ቀጠናዎች እንደ መንግስቱ እኛ act አድርጌ እመራለሁ የሚለው ነው። እኛ ቀጠና ቅማንት ቀጠና ውስጥ አልተመረጠም፣ እስካሁን ምርጫ አልተካሄደም። እና ይህ መንግስት የኛ መሪ ነው ለማለትም እንቸገራለን። ህዝቦች በነጻነት መሪያቸውን መምረጥ ስላልቻሉ፣ መምረጥ ያልቻሉበት ደግሞ የሚመርጡት ይህን ፓርቲ እንዳልሆነ ስለሚያምንና ቀጠናውን የግጭት አድርጎ አሁንም በሞግዚት ለማስተዳደር ከመጣ ፍላጎት ስለሆነ አሁንም ትግላችን ህገ መንግስቱን ለመቀየር ሳይሆን ምናልባት ኮሚቴው እንደ ኮሚቴ እንዳልኩ ቅድም ህገ መንግስትና ስርዓትን ለመቀየርም አይደለም፣ መንግስትን ተክቶ ለመስራትም አይደለም። ግን ጥያቄ አለ። ጥያቄ ለመንግስት አቅርቧል። መንግስት ግን ይህን ጥያቄ መመለስ ቁመና ላይ ስላልሆነ የግድ ይህን ሊመልስ የሚችል ደግሞ ማፈላለግም አስፈላጊ ስለሆነ ጥያቄውም ከጊዜ ጊዜ እያደገ በተለይ የህዝቦች ጥያቄም እያደገ መንግስትን ከዚህ በኋላ መንግስትን ነው መታገል ያለብን የሚልም እምነት እያደረ ስለመጣ ነው እንጂ ሌሎች ከፓርቲያችን ጀምሮ ሌሎች ድርጅቶች ህብረ ፌዴራሊዝም የሚያጠናክሩ ናቸው፣ ህገ መንግስቱን ማስቀጠል የሚፈልጉ ናቸው። ግን መንግስትን የመቀየር ፍላጎት ግን ይኖራል ብዬ አስባለሁ። እየተንደረደረም ነው። ከዚህ በኋላ ያለው ጊዜያት የ1982 ህዝብ ውስጥ እነ ደሴና ኮምቦልቻ ከተያዙ በኋላ ማዕከላዊ መንግስትን ለመያዝ ህወሓት ምንም ጊዜ አልወሰደበትም። እነሱ እንደሚሉት ያኔ ኢህአዴግ ብሄዴን ነበረ፣ ያኔ ኦነግ ማነው ኦህዴድ ነበረ፣ ያኔ ብአዴን ነበረ ምናምን ብለው ሊያሰሉ ይችላሉ። ግን ዛሬም በጣም በውስጥ በጣም በርካታ የሆኑ ይህን ፓርቲ የሚደግፉና የሚቀላቀሉ በግንባር ነገ ሀገሪቱን ለመመስረት እና ለመምራት እያኮበኮ ያሉ የውስጥ የፖለቲካ አሰራሮች እንዳሉ ግን መገንዘብ ይገባቸዋል።
እስኪ እንዲያው
እና almost እያለቀ ነው።
እስኪ
ክቡር ዶክተር የትግራይ ብሔራዊ ክልላዊ መንግስት ፕሬዚዳንት ደብረጽዮን እንደተናገሩት ጦርነቱም እዚህ በኋላ አልቋል ነው ያሉት። ይሄ ደግሞ ያውቁታል ልምድም ስላላቸው።
ሰሞኑን ጠቅላይ ሚኒስትሩ አንድ ያቀረቡት ብሔራዊ መግባባት ጥሪ አለ። ብሔራዊ መግባባት ጥሪ ደግሞ ምንድነው የሚል አለ። መሳሪያ ላነገቡትን እንጂ መሳሪያ ያነገቡትን አናካትም ይላል። መሳሪያ ላነገቡት ግን ለሀገራቸው አንድነት መጥተው ብሔራዊ መግባባት ወይም ብሔራዊ እርቅ መስራት እንችላለን ብለዋል። ይሄ ደግሞ በአንዳንድ ፖለቲከኞች ይሄ ጥሪ አሁን የመጣውን ኃይል ለመመከት የተፈጠረ ሌሎችንም ተባበሩ ለማለት የተፈጠረ እንጂ የታጠቀው ኃይል እያንቀጠቀጠ ያለውን ስርዓት ለምንድነው ያልታጠቀው ኃይልም ተወያየ አልተወያየ ምንድነው ለውጥ ሊያመጣ የሚችለው? ከተወያየ የታጠቀውን ኃይል ነው መወያየት አለበት የሚሉ አካላት አሉ። ከዛ በተረፈ ሰሞኑን ባህር ዳር ላይ በነበረው ሁኔታ አጠቃላይ ህዝባዊ ጥሪ ያደረጉበት አጋጣሚ አለ። እንግዲህ በመደበኛ ስርዓት ይህን ኃይል መዋጋት አንችልም፣ ሌላው አካል በብሔራዊ ጥሪ መጥቶ ይህን ጉዳይ ሊመክት ይገባል የሚል ጥሪ አስተላልፈዋል። ግን የኔ ጥያቄ ምንድነው አሁን ከዚህ ጋር እንግዲህ ኃይል መቼም ተመለስ ብሎም አሁን ማስመለስ የሚቻልበት ደረጃ ላይ አልተደረሰም፣ እየመጣ ያለበት ሁኔታ ነው ያለ። ግን ሌላው ተባባሪ ኃይል ግን በደንብ ማየት ያለበት ለምሳሌ እንደ ቅማንት የቅማንት ህዝብ መብቱም ተከብሮ ነገ ታላቅ ህዝብ ሆኖ መቀጠል የሚችለው ኢትዮጵያ ስትኖር ነው። ይሄ በዚህ በሰሜኑ በኩል ደግሞ የ TPLF ኃይል ደግሞ ታላቋን ትግራይ መሰርታለሁ የሚል vision እንዳለው ነው እንግዲህ በተደጋጋሚ የሚነገረውና እንዲያው ሌሎች ተባባሪ ኃይላት አገራቸውን ለሌላ አካል ሰጥተው ነገ ብቻዋን እንድትቀር የማድረግ ስራ የራሳቸውን አስተዋጽኦ እያደረጉ ያሉ አይመስልህም? ከዚህ አንጻር እስኪ ያለውን ነገር ንገረን።
ይሄ ትርክት ያው ኢትዮጵያውያን አንዱ ሆነው ለሀገሪቱ ስርዓት፣ ለሀገሪቱ ልማት እና ለሀገሪቱ የፖለቲካ እድገት እንዲሁም ደግሞ ለሁሎችን አማክሎ የሚመራውን እና ሁላችንም የምንመኘውን የተረጋጋ ዲሞክራሲ ስርዓት ለመገንባት እንዳይኖር አንደኛውን ገንጣይ ሌላኛውን ተገንጣይ በማድረግ የሚሰጡት ስም ነው። ህወሓት ሀገር የማፍረስ ተልዕኮ ነው ያለው እና ሀገር እንታደግ በሚል እንደተባለው በክቡር ዶክተር አብይ አህመድም ጥሪ አለ። እዚህ በፊትም መንጌም እንደዛ ነው ሲሉ የነበሩት ባለፉት ስርዓት የራሳቸውን ስልጣን ለማስቀጠል ሲሉና የህዝብ ተቀባይነት ለማረጋገጥ ካላቸው ጽኑ ፍላጎት አኳያ ጦርነቱን የተገንጣይ ፍላጎት አድርገው ነው የሚያሳዩት። እና አሁን የህወሓትም ይሆን ሌሎች እንትኖች የፖለቲካ ፓርቲዎች ፍላጎታቸው ጠንካራ ኢትዮጵያን መመስረት ነው። ጠንካራን ኢትዮጵያ ለመመስረት ደግሞ የጋራ ሀገር ለመመስረት ሁሎችንም ማዕከል ያደረገ አንድ የፖለቲካ ማዕከል መያዝና አንድ የጋራ የሚያደርግ ህገ መንግስት መሰነድ ነው። ስለዚህ ይሄን ከዚህ በፊትም ልምድ የነበረው ነው። ህወሓት እንደዛ ሲጠራጠር መጥቶ በደርግ ስርዓት ከተገረሰሰ በኋላ እሱን ያሳየን የተገንጣይነት ሳይሆን አንድ ጠንካራ ሀገር ከመገንባት አኳያ ሰርቶ አሳይቶናል። አሁንም ቢሆን በአሰራር በአፈጻጸም እና ሁሉን አካቶ ከማየት አኳያ ህገ መንግስታዊ መብቶችን ለአንዱ አብዝቶ ከመስጠት እና ከማስከበር ሌላውን ደግሞ ህገ መንግስታዊ መብቱን ደግሞ ጭራሽ ምላሽ ባለመስጠት የመጣ ጦርነት ነው። ይህ ጦርነት የተገንጣይነት ጦርነት አይደለም። ከዚያ አኳያ ሲወሰድ ነገ ህወሓት ቢገነጠል የቅማንት ህዝብ ፍላጎት ኢትዮጵያ ነው መልኩ ኢትዮጵያ ፍላጎት ነው ያለው፣ ከኢትዮጵያም ያለፈ ህልውና አይኖረውም የሚል እንትን ነው። እኛ በነገራችን ላይ መታወቅ ያለበት ሁሉም የቅማንት ህዝብ በዚህ አጋጣሚ መረዳት ያለበት የኢትዮጵያ ተጠቃሚ ነው ወይ ነው። ዛሬ currently ባለፉት ስርዓትም እስከ ዛሬም ድረስ የኢትዮጵያ ተጠቃሚነት ነው የዜግነት ተጠቃሚነት አለው ወይ ስንል በዜግነት ደረጃ ልክ እንደ ሌሎች የኢትዮጵያ ህዝቦች ተጠቃሚ አይደለም። ስለዚህ እኔ ኢትዮጵያን ነኝ፣ ኢትዮጵያዊ ነኝ፣ ኢትዮጵያን ማስቀጠል አለብኝ ለማለት መጀመሪያ የኢትዮጵያንን የፖለቲካ እንቅስቃሴ እኩል የመወከል፣ እኩል ፍትሃዊ ተጠቃሚነት የማግኘት፣ በማንነቱ የመከበር፣ የትኛውን ቦታ ሰርቶ ገብቶ ማለት፣ በንብረቱና በሀብቱ ላይ የባለቤትነት ማረጋገጫ ማግኘት ይጠይቃል። እኛ እኮ እዚህ ውስጥ የለንም። በተለይ በእኛ ቀጠና አሁን ጥያቄ በተነሳባቸው ቀጠናዎች ቅማንት በንብረቱ ባለቤት አይደለም። ቅማንት ዛሬ ባህር ዳር ላይ ገበያ ገብይቶ መምጣት አይችልም። እልፍ ብሎ ጎንደር አይችልም። ዛሬ ቅማንት በነፃነት አማራ ክልል ላይ የሆነ ቦታ መደበኛ ስራው እኔ ቅማንት ነኝ ብሎ አንድ ቢሮ ተቀጥሮ መስራት አይችልም። ዛሬ ቅማንት በክልሉ ህገ መንግስት መሰረት አንድም የቢሮ ኃላፊነት ስልጣን የለውም። ዛሬ ቅማንት በኢትዮጵያ ፓርላማ ተወካይ የለውም። ከዚህ በፊትም ባለፉት 27 ዓመትም አልነበረውም። ዛሬም ብልጽግና ነኝ ብሎ የለውጥ መንግስት ያለው ኃይልም ተወካይ የለውም። ስለዚህ መጀመሪያ እኛ ኢትዮጵያዊ ነን ወይ? እኛ ተገነጠሉም አልተገነጣጠሉም እኛ መጀመሪያ ኢትዮጵያዊ ነን ለማለት መልስ አላገኘንም። ዛሬ ተፈናቅለን የኢትዮጵያ መንግስት የሰብአዊ መብት እርዳታ ከሚያቀርብልን ይልቅ የሱዳን መንግስት ወደ ሱዳን ሸሽተው የገቡትን ቅማንቶች በአግባቡ ሰብአዊ እርዳታ ተደራሽ ያደርጋል። ስለዚህ አሁን ባለው ሁኔታ እኛ ቅማንት ነን ማለት እንኳን ሳንችል እኛ ዜግነታችን ኢትዮጵያዊ ነን ለማለት አንቸገራለን። ምክንያቱም ከኢትዮጵያ የምናገኛቸውን መብቶች እያገኘን ስላልሆን፣ ጥቅሞች እያገኘን ስላልሆን፣ የመወዳደርና በነጻነት የመስራት መብቶች እየተጎናጸፍ ስላልሆን መጀመሪያ እኛ ኢትዮጵያዊ ነን። ሱዳን ብንሆን ምን እንሆናለን? ነገ ማንም ሀገር ይገንጠልና ቢሆን ሌላ ስም ቢሰጠን ምን እንሆናለን? ስለዚህ መጀመሪያ ኢትዮጵያዊ ነን ለማለት የዜግነት ጥቅማችን ተከብሮ መቆየትና መሰንበት ነበረበት። ይሄን ሲዳማ ቢል ሊሄድ ይችላል፣ መብቱን እያገኘ ነው። ኢትዮጵያዊ ለማለት የሆነ ነገር ነው። ይሄንን ኦሮሞ ቢል ሊመለከተው ይችላል። ይሄን አማራ ቢል ሊመለከተው ይችላል። ይሄን ትግሬዎች ቢሉ ሊመለከታቸው ይችላል። ምክንያቱም በኢትዮጵያ ስም ያገኙት ጥቅም አለ። እኛ ግን ይሄን አላገኘንም። አንደኛ ስለ መገንጠል መገንጠል አይመለከተንም። የኢትዮጵያዊነትን እና የኢትዮጵያን ህልውናችን ከኢትዮጵያ ጋር ነው የሚለውን መታረም አለበት። ግን ደግሞ በጋራ ሀገር መገንባት አለብን የሚለውን የጽኑ አቋማችን ነው። የምንታገለውም ለዛ ነው። ኢትዮጵያዊነት ስሜት እንዲኖረን በህገ መንግስቱ የተቀመጡ መብቶች እና ጥቅሞች ይከበሩ ነው።
ሰሞኑን እየተካሄደ ያለው በቅማንት ቀጠና እየተካሄደ ያለው የሽምግልና ሂደትና አሁን በሀገሪቱ ላይ እየተቃጣ ያለው ሁኔታ ምንድነው የሚያገናኘውና የሚያያይዘው ነገር? እስከዚህ አንጻር ጠረገ ነገርና እንጨርስ።
አይ እንግዲህ ቅድምም ያልኩት ይመስለኛል። የአሁኑ ሽምግልና አንድም ኃይል ለማግኘት ነው የሚመስለው። አብረን እንሰለፍ፣ የጋራ ጠላት አለን፣ ይህን የጋራ ጠላት ለመመከት አንድ እንሁን የሚል አንድ ሌላ message ነው ያለው። ሁለተኛው message ይህን የጋራ ጠላት በጋራ መከላከል እንኳን ባንችል ፋይናንስ ሁኑን ነው። ስለዚህ አንድ ፋይናንስ እንድንሆን ይፈለጋል። ሁለተኛው ኢትዮጵያ ስትኖር ነውና ቅማንትና አማራ ልንባባል የምንችለው ኢትዮጵያን እናስቀጥል የሚል ዲስኩር ነው ያለው። ስለዚህ ሀብት ለማግኘት፣ ሁለተኛ ደግሞ የሰው ኃይል ለማግኘት እና ይህን አካባቢ የተረጋጋ በማስመሰል በሙሉ አቅማቸው እዛ አካባቢ ለመግባት የእኛን ያላለቀን አጀንዳ አለዝቦ በመያዝ እና ነገ ተመልሰው ሲመጡ ደግሞ መጥተው ለመኮርኮም እና ቅማንትን ደግሞ በጀመሩት የማጥፋት ዘመቻ እድል አግኝተው እንዲመጡ የእኛን አካባቢ ለማረጋጋት የሚደረግ የህዝብ መድረክ ነው ማለት እንችላለን። ስለዚህ አካባቢውን የተወሰነ pause እንትን ለማድረግ ለማረጋጋት እና እነሱ በሙሉ ቀልባቸው እዛ አካባቢ ጦርነት ለመግባት ነው አንዱ እንዳልኩ እና እረፍት ሲያገኙ መጥተው ለመምታት ነው። ሁለተኛው የፋይናንስ ፍላጎት ነው። ሶስተኛ የሰው ኃይል ነው። እንግዲህ እንደተባለው አለዝበው እና ጊዜ አግኝቶ መጥተው ለመደብደብ ይህ አሰራራቸው ይመቻል። ከዛ ውጭ ግን የተዘረፈ ህዝብ፣ የተፈናቀለ ህዝብ ሀብት ንብረቱን ራሱ ይሄ ኃይል የዘረፈው ቡድን ይሄ ህዝብ ሳንቲም ይኖረዋል ማለት አይቻልም፣ ሊኖረውም አይችልም። እንዲያውም ገንዘብ ከመንግስት ድጎማ የሚፈልግ ህዝብ ነው። የሰው ኃይልም ቢሆን ስንቱን ወጣት የቀረፉት፣ ዛሬም ደግሞ ያስኮረፉት፣ ሽፍታ ያደረጉት፣ ቂመኛ ያደረጉት እና ስለ ኢትዮጵያ ምንም ትርጉም የሌለው ወጣት ስለሆነ ምናልባትም አፍሰው የሆነ ቦታ ላይ ወይ ትምህርት ቤት ላይ አሁን እንደሚወራው አሁን ታይቶና ተደርጎ በማይታወቅ I think ወይ የ curriculum ለውጥ ካለ በትምህርት ሚኒስቴር በኩል አናውቅም። አሁን ሴቶች ለብቻ ወንዶች ለብቻ class ይከታተላሉ ነው። ይሄ ደግሞ ሌላ ወንዶችን አንድ class ለብቻ አድርጎ እድሜያቸው ከ18 ዓመት እና እዛ በላይ የሆኑትን አፍሶ ለመውሰድ ከመፈለግ የመነጨ ነው የሚል ሌላ አንድ ወሬ አለ። በሌላ በኩል ደግሞ እኛ ግልጽ አይደለን፣ ምናልባት የትምህርት ሚኒስቴር direction ሊሆን ይችላል የሚል እንትን አለን፣ ግን ይሄ የተረጋገጠ አይደለም እና አፍሰው ካልወሰዱ በቀር ቅማንት እንደ ቅማንት ያልተጎዳ ስለሌለ እና ይሄ መንግስት እንዲፈልግ ከልብ የሚመኝም ስለማይኖር የሰው ኃይል ያገኛሉ ብዬ አላስብም።
መልክዓ ምድራዊ የፖለቲካ ሁኔታ ይኖራል ተብሎ አይታሰብም።
ምንድን ነው አሁን ህዝቡን በአግባቡ ስላልያዙትና የህዝቡን ጥያቄ በአግባቡ አስተናግደው በአደረጃጀታቸው እና በስምሪታቸው ውስጥ ለማስገባት የቅማንትን ጥያቄ መፈለግ መመለስ አይፈልጉም። ስለዚህ የተኮረፈ ህዝብ አለ፣ አጀንዳ ያለው ህዝብ አለ። በዚህ አጀንዳ ተዋናዮች ብዙ ናቸው። ማንም ይፈልገዋል ይህን ቀጠና። የተኮረፈ ማለት ከስርዓቱ ጋር ያልተጣጣመ ማን ነው? በተለይ ከክልሉ መንግስት ጋር ያልተጣጣመ ማን ነው? ማን ሊያግዘን ይችላል ብሎ ህወሓትም ሊጠቀመን ይችላል። ሳምበዲ ኦነግም ሊጠቀመን ይችላል። ሌላም እንደዚሁ ሊጠቀመን ይችላል። እና አካባቢው ስስ ነው፣ ተጠቃሚው ይበዛል፣ ሰርጎ ገቡ ይበዛል ምናምን የሚል የእነሱ ግምገማ ሊኖራቸው ይችላል። እና ከዚያ አኳያ ቀጠናውን እና ሌሎች ኃይሎች ሊገቡ ይችላሉ በሚል ስጋት የህዝብ ለህዝቡንም እናስኬዳለን ይችል፣ ግን እሱ አይደለም። አሁን በእንደዚህ ደረጃ ሳይሆን ይህን ነገር off የሚያደርጉት ማንም ሰተት ብሎ ቢገባ ያም ያው ነው የሚገባው ኃይል ያለውም ያው ስለሆነ ከሌ በዚህ ገባላችሁ ብሎ የሚጠቁም አንድም ማህበረሰብ ይኖራል ብለን አንወስድም። ስለማይሳካም ስለማያደርገውም ከኔ ጀምሮ እንዲህ አይነት ጸጉረ ባድ ገብቷል ለማለት አንችልም። ምክንያቱም ሁሉም ራሱ መንግስት ጸጉረ ባድ ነው ለቅማንት ህዝብ። ሌሎችም ይገባሉ ተብሎ የሚጠረጠሩትና የሚሰጉት በሙሉ ለቅማንት ጸጉረ ባድ ናቸው። እነዚህ በኃይል እንደገቡት ሁሉ እነዛም በኃይል ቢገቡ የሚታገላቸውም የለም። ለህዝብ ደህንነት ስንል ጦርነት ድሮ ምርጫችን አልነበረም፣ አሁንም አላስኬድንም። አሁንም ሌላ ቢገባ ጦርነት ውስጥ አንገባም። መመልከት እና ነፃ ሆኖ ገለልተኛ ሆኖ ከማሄድ የዘለለ የሚያስተባብረው ኮሚቴም ይሁን ራሱ ህዝቡ በዚህ ደረጃ የተቃኘ ነው እና ስስ ነው በሚል ግን ያው ህዝቡን ለማታለል ይፈልጋሉ። እንግዲህ ህዝቡ ለመምሰል ቢሰበሰብ እኛ ፍላጎታችን ነው። መሆንና ሆኖ መምሰልና ሆኖ መገኘት ስለሚለያይ የህዝባችን ስነ ልቦናና የህዝባችን አስተሳሰብ ደግሞ ከምንጊዜውም በላይ አብረን የምንኖረው እኛ ስለምናውቀው ከመንግስት ጎን ነው ለማለት አንችልም። ይሄ የሚታወቅ ነው። እነሱም ያውቁታል ራሳቸው። የክልሉ መንግስትም ያውቀዋል፣ የፌዴራል መንግስትም ያውቀዋል። የቅማንት ህዝብ ከማን ወገን ነው የሚለውን በደንብ በአግባቡ ይረዳዋል። ያ ማለት ግን ከጠላት ወገን አይደለም፣ ከሚያስተባብረው ከቅማንት ህዝብና ቅማንት አስተባባሪ ኮሚቴና አሁን ከተወለደው የቅዴፓ ወይም ደግሞ የቅማንት ዲሞክራሲያዊ ፓርቲ ጎን ግን እንደተሰለፈ ሁሎችም ያውቁታል። ከዚህ በፊትም ያጠኑትና የደረሱበት ነው። ሌላ ኃይል ግን ያ የሚግባ የሚግባ ሁሎችም በህዝባችን ላይ የሚያሳድሩትን ጫና ከመከላከል ጫና ካሳደሩ ነው። ከዛ ውጭ ግን በሰላም ሁሉም የሚንቀሳቀሰውን አካል ግን ማናደናቅፍ ይሆናልን ብለን ስለሚያምነው ነውና ይህንን ልናደናቅፍም አንችልም። አንድም ይሄም ሊሆን ይችላል ብዬ ነው።
ጥሩ ጥሩ። እንግዲህ ውድ የፕሮግራማችን ተከታታዮች ከእንግዳችን ጋር የነበረን ቆይታ ይሄን ይመስላል። እንግዳችን ለተነሱ ጥያቄዎች ሰፋ ያሉ ማብራሪያ ሰጥተዋልና ከልብ እናመሰግናለን። በሚቀጥለውም እንዲሁ በሌላ ፕሮግራም እንገናኛለን። እንግዳችን ለዛሬው ለነበረን ቆይታ ከልብ እናመሰግናለን። እግዚአብሔር ይስጥልን።